19ኛው የብሔር ብሔረሰቦችና ሕዝቦች በዓል ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ ከፍተኛ አመራሮችና የተለያዩ የህብረተሰብ ክፍሎች በተገኙበት ተከብሮ ውሏል። በክልል ደረጃ በተከበረው በዓል ላይ የተገኙት የክልሉ ርዕሰ መስተዳደር ኦርዲን በድሪ ከህገ መንግስቱ የመነጨው ህብረ ብሔራዊ ፌዴራላዊ ስርዓት ለሁሉም ማንነቶች እውቅና በመስጠት የመልማት አቅምና ፍላጎት መሰረት በማድረግ እንዲለሙ እድል መፍጠሩን ጠቁመዋል።
የሁሉም የኢትዮጵያ ዜጎች የፖለቲካዊ፣ የኢኮኖሚያዊና የማህበራዊ መብቶችና ነጻነቶች ህገ መንግስታዊ ዋስትና እንዲኖረው አስችሏል። ከህገ መንግስታችን የመነጨው ህብረ ብሔራዊ ፌዴራላዊ ስርዓት ለሁሉም ማንነቶች እኩል እውቅና በመስጠት የአካባቢያቸውን የመልማት አቅምና ፍላጎት መሰረት በማድረግ እንዲለሙ እድል ለመፍጠር ቋንቋቸውን፣ ባህላቸውን፣ ታሪካቸውን የሚገልጹበት የፖለቲካ ምህዳር በማስፋት የራሳቸውን ጉዳይ በራሳቸው የሚያስተዳድሩበት የወል ምህዳር በማመቻቸት አገራዊና የጋራ በሆኑ ጉዳዮች ላይ እኩል ተሳታፊ እንዲሆኑ የሚያስችል እድል ለመፍጠር የማይናቅ አስተዋጽኦ አበርክቷል።
በተለይም ከሀገራዊ ለውጥ ወዲህ እውነተኛ የፌዴራል ስርዓት በመተግበር ህብረ ብሔራዊ አንድነትና ወንድማማችነት ለማጠናከር የተሰሩ ስራዎች አመርቂ ውጤት ማስገኘታቸውን ተናግረዋል።
በተለይም ከሀገራዊ ለውጡ በኋላ ህገ መንግስቱን ወደ ተጨባጭ ሁኔታዎች በመለወጥ እና ፌዴራላዊ ስርዓቱን በመተግበር ህብረ ብሔራዊ አንድነትና ወንድማማችነት ለመፍጠር የተለያዩ ተግባራትን በማከናወን አመርቂ ውጤቶችን መጎናጸፍ ቢቻልም የፌዴራል ስርዓቱና ህገ መንግስታዊነት ባለመዳበሩ ከዚህም ከዚያም የሚታይ ተግዳሮቶች ይስተዋላሉ። እነዚህን ተግዳሮቶች በውይይት ለመቅረፍ ከተደረገው ጥረት ባሻገር መንግስት ሀገራዊ የምክክር ኮሚሽን በማቋቋም በክልላችንና በሌሎች የሀገራችን ክልሎችም ተሳታፊዎችንና የምክክር አጀንዳዎችን የመለየት ስራ እየተከናወነ ይገኛል።
የክልሉ ምክር ቤት ምክትል አፈ ጉባኤ አሪፍ መሐመድ በዓሉ የተለያዩ የህብረተሰብ ክፍሎችን ባሳተፈ መልኩ በተለያዩ ኩነቶች ሲከበር መቆየቱን ገልጸው ይህም ህብረ ብሔራዊ አንድነትን በማጠናከር ረገድ አስተዋጽኦ የጎላ መሆኑን ተናግሯል።
በክልላችንም ባለፉት 3 ሳምንታት ከበዓሉ አከባበር ጋር በተያያዙ የህዝቦች ትስስርን በማጠናከር ሀገራዊ መግባባት እንዲፈጥሩ የሚያስችሉና ብዙህነትን ያከበረ ህብረ ብሔራዊ አንድነት ስር እንዲሰድና እንዲዳብር የሚያደርጉ በርካታ ተግባራት ሲከናወኑ ነበር።
የበዓሉ ተሳታፊዎችም በየዓመቱ የሚከበረው የብሔር ብሔረሰቦችና ህዝቦች በዓል ብሔር ብሔረሰቦች ማንነታቸውን ከማስተዋወቅ ባለፈ የጋራ ትርክት የሚገነባበት መድረክ እንዲሆን ማስቻል ይገባል ብለዋል።
የአንድን ብሔር ወይም ደግሞ የየራሳችን ብሔር ብቻ ማቀንቀን ሳይሆን ብሔር ብሔረሰቦች አንድነታቸውን ኢትዮጵያን በሚመስል ህብረ ብሔራዊ አንድነትን በሚያሳይ አኳኋን እንዲከበር
የሌላውን ሰው ብሔር እያከበርን ተዋደን ተፋቅረን ተስማምተን እጅ ለእጅ ተያይዘን የጋራ ትርክታችንን እውነት ማድረግ አለብን።
አጠቃላይ ብሔር ብሔረሰቦች እንግዲህ የተለያየ ማንነትም ቢኖረን አንድ ነን። በሀገራዊ በአንድ እይታ የጋራ ትርክት ኖሮን በሰላም በፍቅር ልማታችንን ወደፊት የማስቀጠል ትልቅ ኃላፊነት አንግበን ነው መንቀሳቀስ ያለብን።
በበዓሉ አከባበር ላይም የሐረሪና የሶማሌ ክልል እንዲሁም የድሬዳዋ አስተዳደር ከፍተኛ አመራሮች እንዲሁም የተለያዩ የህብረተሰብ ክፍሎች ተሳታፊ ሆነዋል።